ቤተሰቦቹን በግንባታ ስራ ዘርፍ ሲያስተዳድር የነበረው አቶ ግርማ መና በአንድ ክፉ አጋጣሚ በስራ ላይ ያለ የግንባታ ዕቃ ወድቆበት ያጋጠመው ከባድ የአካል ጉዳት ውሎው ቤት ውስጥ እንዲሆን አድርጎታል። ጉዳቱ ከፍተኛ በመሆኑም ባለቤቱም በፊት ስትሰራ የነበረውን የሻይ ቡና ስራዋን አቋርጣ እሱን ማስታመም ጀምራለች። ይህም የቤተሰቡን ሕይወት ከድጡ ወደ ማጡ አድርጎታል።
ይሄ beam ነው ስራ ቦታ የወደቀብኝ። እዛ ሐኪም ቤትም ገብቼ ሐኪም ቤትም ምንም አልፈየደኝም። ከተመታው ጀምሮ የኔም የእሷም መስራት አቋረጠ። ከዛ በኋላ እሷም በቃ መስራት አልቻለችም። ሱቅ መሄድ እንኳን አልቻለችም ማለት ይሄ ሙሉ ቁስሉ ስለሆነ ለሴኮንድ በአንድ ጎን መተኛት አልችልም። እሷ ናት ወደዛ የምታገላብጠኝ ወደዚህ የምታደርገኝ እሷ ነበረች።
በዛ ሰዓት እሱም ያው አናጺም ግንበኝነትም ይሰራል፣ እኔም ሻይ ቡና እሰራለሁ ቆራርጬ ማለት ነው። እና እንደዚህ ቆራርጠን ሰርተን ነው የራሳችን አስተዳደር የምኖረው። ከዛ የዛሬ 3 አመት ሊሆን ነው፣ አንድ ወር ነው የቀረ፣ እሱ ወደቀ። ከዛ ከወደቀ በኋላ በቃ እነዚህ ሁለት ልጆቹም እሱም በቃ እንደዚህ ሆኖ በዳይፐር ቁስሉ እንዳለ በቃ ሰው እንዲህ በቃ ቤት ሲገባ አያስገባም ሰው በቃ።
ሁለት ልጆቻቸው በመንግስት የምገባ፣ የደንብ ልብስና ሌሎች ድጋፎች ባያገኙ ትምህርት ያቋርጡ እንደነበር የምትናገረው የአቶ ግርማ ባለቤት ወይዘሮ መዓዛ ጣልቱ ለቤት ኪራይ የሚከፍሉት ገንዘብ በማጣታቸው ወደ ልመና ገብተው እንደነበረም ያስታውሳሉ።
በፊት በጣም የትምህርት ቤት ልጆቹ ልጨናነቅ ነበረ እና እግዚአብሔር ይመስገን ደግሞ አሁን የመንግስት ትምህርት ቤት ስለሆነ መንግስት እዛው ቀለቡን ችሎ ዩኒፎርምም ችሎ ደብተሩ ምኑም እዛ ስለቻለ ማለት ነው። በተለይ መንግስት እግዚአብሔር ይስጠው፣ ከፍተኛ ችግሩ እሱ ነበረ፣ እሱ አቀለለኝ። ከዛ ደግሞ ወደ ቤት ስንመለስ ቤቱ በጣም ከባድ ነበር፣ ቤት ኪራይ ለመከፈል። ከዛ በቃ ለመነን፣ ልመና ገባን።
ልክ እንደነ አቶ ግርማ ሁሉ ወይዘሮ ደመቀችም ከእድሜ መግፋት ጋር ተያይዞ የአይን ህመም ተደምሮ የልጅ ልጆቻቸውን ያሳድጉበት ቤት ከአገልግሎት ውጭ ሲሆን እጅ አጣምሮ ከማየት ባለፈ ምንም ማድረግ አለመቻላቸውን በዚህም ለከፍተኛ ችግር ተዳርገው እንደነበር ያስታውሳሉ።
እየረገፈ ወደቀ። ምርጉ ይወርቃል ይወርቃል፣ ተቀረፈ ወደቀ። በበጋም ሆነ በሐምሌማ ዝናቡ ውረድ ለውረድ ነው። እፊትም መጀመሪያ መቼም ታስቀመጠው ወረቀት የያዘው አይለቅም። አክም የምጣድ የሌማት እፊያ እዚህ አንገቴ ላይ ራሴ ላይ አድርጌ እንዲህ ያለ ጠረጴዛ ውስጥ ልጆቼን አስተኝቼ በዚህ ይወርዳል ውሃው ተላይ ይወርድብኛል። እባካችሁ እባካችሁ ያልኩ ጊዜ አይሰማም።
የአዲስ አበባ ከተማ አስተዳደርም የነ አቶ ግርማን መሰል ዜጎችን ችግር ለመፍታት ከቅን ባለሀብቶች ጋር በሚያደርገው የበጎ ፈቃድ ተግባር የመኖሪያ ቤት ገንብቶ አስረክቧል። ዛሬ እነ አቶ ግርማ ጨልሞ የነበረው የመኖር ተስፋቸው አሁን በርቷል።
ልጆች አሉ። እንደዚህ በሽተኛውን በዳይፐር ተጠቅመ ምን ብለህ ተከራይተህ የምትኖር አይደለም። ልጅ ያለ ለልጅ ያለ የማይከራይ ሰው አለ። ስንት ነገር አለ። ግን አሁን ፈጣሪ ይመስገን ከዛ ወጥቻለሁ። ይሄ ሶፋም የነሱ ነው። አልጋም ሙሉ አልጋም ከነፍራሹ የነሱ ነው። ያ እንትና ራሱ የነሱ፣ የቴሌቪዥን መቀመጫ ራሱ የነሱ፣ ጠረጴዛው ማለት ምንም እንትን የጎደለ የለም። ሁሉም አሟልቶ ነው። ከደስታ ውጭ ምን አለ?
ይኸው ይህን ይመስላል። ይኸው ይህን ይመስላል አልጋ፣ ቴሌቪዥን ደስ ነው የሚለኝ። እንዳመሰገንኳችሁ እግዚአብሔር ይስጣችሁ ውለው ይግቡ እያልኩ ነው። የሰጠን ሰውዬ ያውም ትልቁ ባለቤቱ ያሰራው ይሄ ነው፣ እነሱ ናቸው የረዷችሁ ብለው እሳቸው ጭምር ጎኔ ቆመው የሰጡኝ ደስ ነው ያለኝ እኮ። ለእኔ ነው ወይ ተሚገባው በላይ ነው የሰጡኝ፣ ተሚገባው በላይ ነው ያደረጋችሁልኝ። እንግዲህ ያችንም ዕዳ እግዚአብሔር ይክፈላል።
እነሱ አሁን በተለይ እቺ ቤት በቃ እኛ ውጡ ውጡ ከሚባል እንግዲህ እግዚአብሔር እርፍ ብሎ ብሎ ፈጣሪ ስለሰጠን ፈጣሪ እናመስግናለን። ከፈጣሪ ውጭ ደግሞ አዳነች አቤቤም ትኑር፣ እግዚአብሔር እድሜና ጤና ይስጣችሁ። ወይዘሮ አለም ፀሐይ እግዚአብሔር ያኖረችው እድሜና ጤና ይስጣችሁ። ያው በእነሱ ነው እኛ ይሄ እፎይታ ያገኘን።
በጎነት ሲኖር እንባ ይታበሳል።
በጎነት ሲኖር ፈጣሪ ምሕረትን ያወርዳል። በአዲስ አበባ ከተማም በሁሉም አካባቢዎች አስተዳደሩ ከደጋግ ባለሀብቶች ጋር የሚያደርጋቸው የበጎ አድራጎት ተግባራት ዜጎች የመኖር ተስፋቸው እንዲለመልም አድርጓል።